የጤና ዘርፉ በሽታዎችን ከመከላከል እስከ አክሞ ማዳን የህብረተሰቡን ጤንነትና ደህንነት ለመጠበቅ እንዲሁም ጤናማና አምራች የሰው ኃይል ለመፍጠር እንዲቻል አገራችን በጤናው ዘርፍ የ20 ዓመት ስትራቴጂክ እቅድ በማዘጋጀት የምዕተ ዓመቱን ግቦች ለማሳካትና የነበረውን ህመምና ሞት ለመቀነስ ከፍተኛ ርብርብ ስታደርግ በመቆየቷ በርካታ ለውጦች ተመዝግበዋል። ከቅርብ ዓመታት ወዲህ ደግሞ የጤና ተቋማት ሳቢና ማራኪ ሆነው ለታካሚዎች የተመቹ እንዲሆኑ ለማድረግና በግብዓትና በሰው ኃይል የተሟሉ ሆነው ለህብረተሰቡ ተገቢውን አገልግሎት እንዲሰጡ ለማድረግ እየተሰራ ባለው ስራ ለውጦች እየታዩ ናቸው። በደብረ ታቦር ከተማ አስተዳደር ጤና መምሪያና በስሩ በሚገኙት የጤና ተቋማትም በ2017 በጀት ዓመት በርካታ ስራዎች የተሰሩበትና በብዙ ዘርፍ ለውጥ የታየበት እንዲሁም ውጤት እየተመዘገበበት ነበር። በከተማ አስተዳደሩ ከሚገኙት ሶስት ጤና ጣቢያዎች መካከል በዕድሜ አንጋፋውና በርካታ የማህበረሰብ ክፍሎችን እያገለገለ የሚገኘው የደብረ ታቦር ጤና አጠባበቅ ጣቢያ ኃላፊ አቶ ቴዎድሮስ አበበ እንደሚሉት የጤና ጣቢያውን ገጽታ ሳቢና ማራኪ በማድረግ ለታካሚዎች ምቹ ሁኔታን ለመፍጠር በተሰሩ ስራዎች ግቢውን ማስዋብና ማሳመር መቻሉን እንዲሁም ሪፎርሙን ተግባራዊ በማድረግ ዘርፈ ብዙ ስራዎች መሰራታቸውን ይገልጻሉ።
በዘንድሮ በ2017 በጀት ዓመት ብዙ ስራዎችን ሰርተናል። ከሪፎርም አንጻር ሞዴል ከማድረግ አንጻር ጤና ጣቢያውን ሞዴል እና ከሌሎች ጤና ጣቢያዎች ተወዳዳሪ ከማድረግ አንጻር በጣም ብዙ ስራዎችን ሰርተናል። ለምሳሌ ያክል የፋርማሲ ሞዴል ማድረግ፣ የፋርማሲ ቤቱን ሞዴል ማድረግ። ከዚህ በፊት ፋርማሲዎቻችን እንግዲህ ያው በ auditable አልነበሩም። አሁን ላይ ግን already ወደ system አስገብተን auditable የሆነ ፋርማሲ 1 ሚሊዮን ብር አካባቢ ወጪ በሆነ በውስጥ ገቢያችን ሞዴል አድርገናል። ይሄ ደግሞ ከክልሉ ብቻ ሳይሆን እንደ ሀገር አቀፍ ይህ አይነት ፋርማሲ ያለው 15% ብቻ ነው። ከዛ ውጭ የላብራቶሪ ክፍላችን ስታንዳርዱን በጠበቀ መንገድ፣ ከዚህ በፊት ስታንዳርዱን የጠበቀ የላብራቶሪ ክፍል አልነበረንም እና ከሪፎርም አንጻርም ስታንዳርድን ከመጠበቅ አንጻርም የተሻለ ላብራቶሪ ለማድረግ ሙከራ አድርገናል። ከህፃናት ጤና አንጻር ደግሞ ብዙ ስራዎችንም ሰርተናል። ምንድነው ከመቀንጨር ጋር በተያያዘ የስርዓተ ምግብ ሰርቶ ማሳያ በየ3 ወሩ በጥሩ ሁኔታ እያዘጋጀነ ማህበረሰቡን ከመቀንጨር፣ በተለይ ህጻናትን እስከ 2 ዓመት ያሉ ህጻናትን ከመቀንጨር የታደግንበት ሁኔታ አለ። ከዛም በተጨማሪ ጤና ጣቢያው ውብና ማራኪ መሆን መቻል አለበት። በአንድ ታካሚ ሲመጣ ውብና ማራኪ ጤና ጣቢያ መፍጠር መቻል አለበት። መጀመሪያውኑ ጤና ጣቢያው ነው የሚታየውና ገጽታው ነው የሚታየውና ይሄን ለማድረግ ደግሞ አሁን almost ስራዎችን እየሰራን ያለንበት ሁኔታ አለ። Greening ከማድረግ አንጻር እንደገና ሌሎች የ triage ክፍሎችንም ደግሞ እንደገና ከመስራት አንጻር ብዙ ስራዎችንም አሁን እየተሰሩ ያሉ ስራዎች አሉና ብዙ ስራዎችንም እየሰራን እንገኛለን ማለት ነው።
ከማህበረሰቡ ጋር በየጊዜው ውይይቶችን እያደረጉም የተቋሙን አገልግሎት አሰጣጥ እያሻሻሉ ለተገልጋዩ የህብረተሰብ ክፍል ጥሩ አገልግሎት እየሰጡ መሆናቸውን የሚናገሩት ኃላፊው ስራዎቻቸውን አጠናክረው እንደሚቀጥሉና ለተገልጋዮች እየሰጡት ያለውን አገልግሎት ከእስካሁኑ የተሻለ ለማድረግ እንሰራለን ይላሉ።
ነው ማህበረሰቡን አጠቃላይ እኛ በየ3 ወሩ የማህበረሰቡ አገልግሎት አሰጣጣችን ምን ይመስላል የሚል የምናስሞላው አለን። በጤና ኤክስቴንሽኖቻችንም እዚህ ጤና ጣቢያም እንዲሁም ደግሞ መድረክ እናዘጋጃለን። በየ3 ወሩ የማህበረሰብ መድረክ እናዘጋጃለን እና በዛ መድረክ ላይ ጥሩ ጥሩ ሀሳቦችን የተሰጠበት ሁኔታ አለ። አገልግሎት አሰጣጣችን ከካርድ ክፍል ከመጀመሪያው ከካርድ ክፍል አወጣጥ ጀምሮ እስከ መጨረሻው ድረስ ጥሩ ጥሩ ሀሳቦች ይሰጣሉ። ችግር ያለብንን ደግሞ እየቀረፍን ያለንበት ሁኔታ አለ።
ሌላኛው ከጊዜ ወደ ጊዜ የተገልጋዮች ፍሰት እየጨመረበት ያለው የልዑል አለማየሁ ጤና አጠባበቅ ጣቢያ ኃላፊ አቶ መንበር ብርሃኑ እንደሚሉት የጤና ጣቢያውን ገጽታ ለማሻሻል በርካታ ስራዎች መሰራታቸውንና ለህሙማን ጥሩ አገልግሎት መስጠት እንዲቻል የተለያዩ ተግባራት መከናወናቸውን ይገልጻል።
የምንሰራቸው ሪፎርሙ መሰረት ያደረጉ ስራዎች አሉ። የገጽታ ግንባታ የምንለው አለ። ይህም ጽዱ ተቋምና ማራኪ ተቋም መፍጠር ነው። እሱም እየሰራንበት ያለ ነው። እንትኑን ማየትም ስለምትችሉ የተሻለ ስራ የሰራንበት ውስጥ ገቢም በሚመለከታቸው አጋራት ጋር ተነጋግረንም የሰራናቸው ስራዎች አሉ። እንደ ውስጥ አጠቃላይ ደግሞ የሰራናቸው ስራዎች እቅድ ክንውናችን የተሻለ ስራ ነው በዚህ ዓመት የሰራ ነው።
በየጊዜው የእናቶችን ኮንፈረንስ በማካሄድ ለእናቶች በተለየ አግባብ የግንዛቤ ፈጠራ ስራዎችን መስራታቸውንም ይናገራሉ።
እናቶች እና ህጻናት ጤና ላይ የእናቶች ኮንፈረንስ በማካሄድ የእናቶች ወሊድ፣ ቅድመ ወሊድ እና ድህረ ወሊድ ክትትል ከፍ እንዲል ትልቅ ስራ እየተሰራ ነው። እሱንም በእናቶች ኮንፈረንስ ነው እያካሄድን ያለ ነው። ህጻናት ጤና ላይ በተለይ እዚህ ስነ ምግብ ላይ የተሰሩ ስራዎች ጥሩ ስራዎች ናቸው። ህብረተሰቡ ግንዛቤው ገብቶት፣ ትምህርቱ ገብቶት ሰርቶ ማሳያው ላይም ባለፈው ባያችሁት መሰረት የተሻለ ስራ እየተሰራ ነው ያለውና በተለይ አሁን ክትባት ላይ የተሻለ አፈጻጸም ያለን ከ100% በላይ በሚባል እንደ ክልልም እንደ ዞንም የተሻለ እንትን ያለንበት ነው ያለን እሱ። እናቶችን በተመሳሳይ ምናልባት ወሊድ የተወሰነ የሚቀንሰውም ሆስፒታል በቅርብ ስላለ ነው እንጂ እናቶች ቤት እየወለዱ አይደለም። ባለው ነገር ግን የተሻለ ስራ እየተሰራ ነው እናቶችና ህጻናቶች ላይ ማለት ነው። የካርድ ክፍል የማስፋት ስራ ተሰርቷል። በከፍተኛ የታካሚዎች ወይም ደንበኞች መቆያ waiting room የምንለው እሱንም በዚህ በጀት ዓመት አሁን በቅርብ ሰዓት ነው የሰራ ነውና።
የአጼ ሰይፈ ጤና አጠባበቅ ጣቢያ ኃላፊ አቶ ካሰው ቢነጋ በበኩላቸው ሪፎርሙን በአግባቡ ለመተግበር እና ተቋሙን ሳቢና ማራኪ ለማድረግ በትኩረት ተይዞ እየተሰራ መሆኑን ይናገራሉ።
የሚሰራው ስራ የእናቶች እና የህፃናት ጤናና የህፃናት ክትባት፣ የህፃናት ሕክምና፣ የእናቶች የቅድመ ወሊድ ክትትል፣ የነፍሰ family planning የሚባለው ወይም ደግሞ የቤተሰብ እቅድ፣ የማዋለድ፣ የነፍሰ ጡር እናቶች ክትትልና የወሊድ አገልግሎት ይሰጣል። ከዛ ውጭ ተመላላሽ ሕክምና ይሰጣል። የጤና ጣቢያውን ሳቢና ማራኪ ከማድረግ አንጻር አይተው ከሆነ የጤና ጣቢያ ከ3 ወር በፊት ቆርቆሮ የማረሰ ነበረ። Currently አሁን ቆርቆሮ ተቀብቷል። እንደምታየው የፊቱና ያሁን ብታየው በፎቶ የተለያየ ነው። የፊቱ የማረሰ ነው፣ አሁን ተቀብቷል። ሲቀጥል አሁን currently ሁሉም እንትኖች class ኦች የውሃ መታጠቢያ አላቸው። እንደምታያቸው class ኦቹም ንጹህ ናቸው። አጠቃላይ እንደምታየው አጠቃላይ class ኦቹ ንጹህ ናቸው ከመግቢያው ጀምሮ። ሁለተኛ ደረጃ እንደዚህ ግቢዎቹም በየሳምንቱ እንደዚህ ይጸዳል። በተቋሙ አጠቃላይ በ staff ኡ ተነሳሽነት motivation በሚባለው ይጸዳል። ከዚህ አንጻር ያው ምንም እንኳን ከርቀቱ አንጻር ያን ያክል ህዝቡ ባይመጣም ተቋም ማራኪ ሳቢና ማራኪ ከማድረግ አንጻር እንደምታያቸው የህፃናት class ኦች እነዚህ እያያቸው ነው። ይህም አንዱ ሳቢና ማራኪ ከሚባሉት አገልግሎት ውስጥ የሚመደብ ነው እና ያው ህዝቡ በተቻለ መጠን ተቋም እንዲማርከው በተለያየ መንገድ ሳቢና ማራኪ ለማድረግ ጥረት እናደርጋለን። ከዛ ውጭ የስርዓተ ምግብ የሚባል ሰርቶ ማሳያ ሰው እሱንን በየ3 ወሩ አገልግሎት እንሰጣለን ለህብረተሰቡ ነው። ከዛ ውጭ የህብረተሰብ መድረክ የሚባል አለ። እሱንንም አስተያየት እንቀበላለን። ከሱ አንጻር ህብረተሰቡ የሚሰጠን አስተያየት እየተቀበልን እኛ ደግሞ ድክመታችን እያስተካከል ያለው ነገር በዚህ መንገድ እየሰራ ነው።
ወደ ጤና ጣቢያው የሚሄዱ የህብረተሰብ ክፍሎችም በተሻለ መንገድ እየተስተናገዱ መሆናቸውንና በቀጣይም አጠናክሮ ለማስቀጠል ይሰራል ይላሉ።
አገልግሎት ከመስጠት አንጻር ይህ ጤና ጣቢያ 24 ሰዓት ነው የሚሰጠው። በነገራችን ላይ ቅዳሜና እሁድም የሚመለስ ህዝብ የለም። ከዚህ አገልግሎት የሚባል ነገር 24 ሰዓት አይቋረጥም። ድንገተኛ ምንም ብለን መልሰን አናውቅም። መድኃኒት አቅርቦት ያው መድኃኒት በየጊዜው ይመጣል፣ በየጊዜው ሊያልቅ ይችላል። ከዛ ውጭ ግን እኔ እንኳን ከመጣው ወደ ሶስት ጊዜ ግዢ አድርገናል። ያን ያክል የሚባል ነገር አይደለም። አሁን በመድኃኒት ላይ at least ውጭ ወጥቶ የሚገዙ ሰዎች እንዲያው ከሺህ አንድም አይሆንም። በተቻለ መጠን ከ99% አካባቢ የተሟላ ነው በአቅርቦት።